ተረጋጋ።
አይ ፈጣሪ ይመስገን፣ ዘና ብለሽ ስላየሁሽ ደስ ብሎኛል እማዬ። አባት ዞራን ምን ቢነግርሽ ነው ይሄ ተአምር የተፈጠረው?
አባት ዞራን ስለ ቤተሰቡ ታሪክ አጫወተኝና ለህይወቴ መታገል እንዳለብኝ ጥንካሬውን ሰጠኝ። ለእኔ ህይወት ማለት ደግሞ አባትሽ ብቻ ነው። የኔ ምስኪን ኤልያስ በጣም ስቆጣው ነበር፣ አይገባውም ነበር። ስለዚህ አሁን ጥሩ ሆነለታል። አባትሽ ሲመጣ ቆንጆ ሆኜ እጠብቀዋለሁ። አምሮብኛል አይደል የኔ ቆንጆ?
በጣም አምሮብሻል እማዬ፣ በጣም ቆንጅዬ ሆነሻል።
ኤሊና።
ኤልያስ ትመጣለህ ብዬ አልጠበቅኩም ነበር። ስለመጣ ደስ ብሎኛል። አሁን የተፈጠረውን ላስረዳህ እችላለሁ?
ምኑን ነው የምታስረጂኝ?
ሚሳድ ምን እንዳለች አላውቅም። ገና መናገር ከመጀመር
ስለተዋወቅን ደስ ብሎናል።
እኔም ደስ ብሎኛል። ፖል አባስ፣ የእኔም ቤተሰቦች አረቦች ናቸው።
ካሚላ፣ እየተካሄደ ያለው ነገር ምንም አልገባኝም።
ታውቃላችሁ፣ የቤተሰብ የራት ግብዣ ነበር የመሰለን።
ይቅርታ አድርጉልኝ፣ እኔ ነኝ ያጠፋሁት። ይቅርታ።
ወይ ካሚላ፣ አሁን ደግሞ ራስሽን ምን ውስጥ እንደከተትሽ እስኪ።
አይ ወይዘሮ ራኒያ፣ ልጆት የማትገኝ አይነት የከበረች እንቁ ናት። ገና ካየኋት ሰዓት ጀምሮ በሕይወቴ የማልማትን ሴት እንደተዋወቅኩ እርግጠኛ ነበርኩ። እኔ ነኝ ልጋብዛችሁ የፈለግኩት። ይቅርታ አድርጉልኝ እባካችሁ፣ አረፍ በሉ እባክህ አቶ ሚጌል። ወይዘሮ ራኒያ እባክዎን ይቀመጡ።
በጣም አመሰግናለሁ።
ያው እንግዲህ ዛሬ በግልጽ የምጠይቃችሁ ካሚላን የኔ ማድረግ እንደምችል
የእኔ እንድትሆን ፈቃድ።
ሁላችንም እዚህ ስለተገኘን እኔ በልቤ የማስበውን መናገር እፈልጋለሁ፣ ምንም ሳላስቀር ሁሉንም ነገር። ስለዚህ ባገኘሁት እድል የካሚላ ፍቅረኛ ለመሆን ፍቃዳችሁን እጠይቃለሁ።
ፍቅረኛ?
አዎ፣ ከእሷ ጋር መጋባት እፈልጋለሁ።
አንተ ልጄ ማግባት ትፈልጋለህ? እንደዛ ነው ያልከው?
ግን እኮ በደንብ አትተዋወቁም።
ለዚህ ብዬ ነው እናንተን አክብሬ መጀመሪያ ፍቅረኛዋ ለመሆን የጠየቅኳችሁ።
እናም ይህን እራት የጠራናችሁ እንድትተዋወቁ።
ኦ ውይ፣ እኛ ደግሞ ወደ ቤት ልመለስ ነው የሚል ዜና ጠብቀን ነበር እኮ ካሚላ።
ይህ ማለት ወደ ቤት መመለስ አትችልም ማለት አይደለም። አይ ካሚላ፣ አቶ ሚጌልና ወይዘሮ ራኒያ፣ እኔ ያደግኩት እንግሊዝ ውስጥ ነው፣ ግን ደግሞ ቤተሰቦቼ ሊባኖሳውያን ናቸው። ባህሉን ከሚያከብር ቤተሰብ ነው የተገኘሁት።
ለዛ ነው የወደፊት ፍቅረኛን ወላጆች እራት የምትጋብዘው። እስኪ ግልጽ አድርግልኝ፣ አልገባኝም።
አይ ወይዘሮ ራኒያ፣ ከዚህ በፊት እንዲህ ያለ ነገር አድርጌ አላውቅም በጭራሽ። ከዚህ በፊት ላገባት የምፈልጋት አይነት ሴት አልተዋወቅኩም ነበር።
ስለዚህ በጣም ጥሩ ሐሳብ ይዘህ ነዋ የመጣኸው።
እንደዛ ከሆነ ደግሞ ፍቅረኛን ወደ ቤቷ እንድትመለስ ማሳመን አለብን። እንደዛ ነው።
አዎ፣ እኔም በዚህ ሐሳብ እስማማለሁ። ወደ ቤት መመለስ አለባት። እናም ትምህርቷን መቀጠል አለባት።
ፍቅረኛሽ የሚልሽን ሰማሽ ካሚላ?
ግን ደግሞ የእሷንም ምርጫ ማክበር እፈልጋለሁ እና ካሚላም እሷ የፈለገችውን ነገር ሁሉ እንድታደርግ ደግፋታለሁ፣ ምንም ነገር ቢሆን።
ግራ እያጋባኝ ነው። ባህልን ታከብራለህ ወይስ አታከብርም? አታወሳስበው አንተ ሰውዬ፣ ምንድን ነው?
ወይዘሮ ራኒያ፣ ይኸውልሽ ምን መሰለሽ፣ እኔ ባህሌን አስቀድማለሁ፣ ግን ምርጫዋን የምታከብር ሴት ደስ ትለኛለች። እናም የሰውን ልጅ ነጻነት ማክበር ደስ ይለኛል።
ያው እንግዲህ ካሚላ ሳስበው አሁን ጥሩ ሰው አግኝተሻል። እንዴት እንዳገኘሽው አላውቅም፣ ግን ምርጥ ሰውን ያገኘሽው።
ስለዚህ ይሄ ማለት አቶ ሚጌል ግንኙነታችንን ተቀብለዋል ማለት ነው?
አዎ፣ በዚህ ግንኙነት በጣም ደስተኞች ነን አይደል ራኒያ?
አባዬ እስካሁን ወደ ቤት አልመጣም። የት ሄዶ ይሆን?
ለምንድን ነው የማትደውይለት?
እናቴ በጣም ብዙ ጊዜ ደውላለት ነበር፣ ግን አያነሳም።
ምናልባት ትርፍ ሰዓት እየሰራ ይሆናል። ውዴ፣ ምናልባት ከዚህ በላይ ካመሸ አቶ ኪታኖ ጋር ሄጄ እንዴት እንደሆነ ጠይቀዋለሁ።
እንደዛ እንደሆነ ተስፋ አደርጋለሁ። አለበለዚያ እናቴ ራሱ ይከፋታል። እንደዚህ ዘነጠ የምጠብቀው እሱን ነው። እስኪ ሬድዋንን አይቼው ልምጣ።
ሄሎ ሄሎ።
በቅርቡ እንገናኛለን የኔ ውድ ጀሚል።
ሳናስበው የማይሆን ነገር ውስጥ ገብተናል።
ግን ደስተኞች ነን። ሁሉም ሰው ደስተኛ የመሆን መብት አለው።
አዎ፣ ግን ሚሳድ እንደዛ እያዘነችና እየተከፋች፣ እኔ ደግሞ በዚህ በኩል ደስታዬን ማጣት አልፈልግም። እሷ እኮ ሚስቴ ናት፣ ያፈቀርኳት ሴት፣ የልጆቼ እናት። እንደዛ መሆን የለባትም። ለማንኛውም የማስብበት ጊዜ እፈልጋለሁ።
ይገባኛል። እና መጠበቅ
ተኝቷል እንዴ?
አዎ፣ ልክ እንደ መልአክ።
አባትሽ የሆነ ነገር ሆኗል። በሰላም አልመሰለኝም የኔ ውድ። ብዙ ጊዜ ነው የደወልኩት፣ ግን አላነሳልኝም። ደግሞ ሳያሳውቀኝ እንደዚህ አምሽቶም አያውቅም።
የሆነ ስልክ ተደውሎልኝ ነበር፣ ግን ምንም አላሉኝም። ምናልባት አርፍዶ እንደሚመጣ ሊነግረን ይሆናል። እንደዛ ነው ሊሆን የሚችለው።
ግን ቁጥሩ የማን ነበር?
የማይታወቅ ቁጥር ነው። ምናልባት የእሱ ስልክ ባትሪ ጨርሶ የሌላ ሰው ተወስዶ ይሆናል ብዬ አስቤ ነው።
አይ፣ ኤልያስ ስልኩ እስኪዘጋበት ድረስ አይቆይም። ይሄ ከተማ እኮ በጣም አደገኛ ነው ታውቃላችሁ። ምናልባት የሆነ ነገር ገጥሞት ቢሆንስ? ምናልባት ተጎድቶ ቢሆንስ?
አይ፣ ክፉንማ ማሰብ የለብንም።
ወይዘሮ ሚሳድ፣ እኔ ወደ ኬታኖ ቤት ሄጄ ምን እንደተፈጠረ ማየት እችላለሁ። አሁን ሄዳለሁ። እሺ፣ አትጨነቂ።
እሺ፣ ከቻልክ እባክህን ሂድ ጀሚል፣ ፈልገው።
ጥሩ፣ እሄዳለሁ። እሺ።
እስኪ ተቀመጪ፣ ተረጋጊ፣ አትጨናነቂ እማዬ።
ኤልያስ።
እየበላሽ ውዴ። ባይጣፍጥም ያው ብዙም አይደብርም አይደል?
አልራበኝም ኬታኖ።
አባዬ እኮ ስጋ ጥብስና ሰላጣ ሲሰራ የሚችለው የለም።
ኧረ ማን እንደሚያወራ ተመልከቱልኝ። እንቁላል እንኳን መጥበስ አትችልም እኮ። ደግሞ ምግቤን ታጣጥላለህ እንዴ? በዓለም አቀፍ ደረጃ የተመሰገንኩ ሼፍ እኮ ነኝ።
እውነትህን ነው አባዬ። የት ሀገር ነው ስላንተ ምግብ የሚወራው?
ብዙ ቦታ፣ ብዙ የብራዚል ከተማ ውስጥም ይወራል። መብላታችሁን አታቁሙ እሺ። እመለሳለሁ። ጀሚል፣
ይቅርታ ኬታኖ፣ ልረብሻችሁ አልፈልግም።
ምንም አይደለም። ጎረበል፣ እራት ቀርቧል።
በጣም አመሰግናለሁ። አመጣጤ እንኳን አቶ ኤልያስን ካየሁ ለመጠየቅ ነበር።
ኤልያስ ከስራ በኋላ አብሮኝ አልመጣም። ሌላ ቦታ ነበር የሄደው። ስማኝ ጀሚል፣ አማች ጥሩ ስሜት ላይ አይደለም እና ምን መሰለ፣ ምክንያቱ ወይዘሮ ሚሳድ እንደሆነች ነግሮኛል እና ከባድ ጊዜም እያሳለፈች እንደሆነም ነግሮኛል።
ሁለቱ መሃል ትንሽ ክፍተት ተፈጥሯል።
አዎ፣ ራቅ ያለው ትንሽ ማሰብ ፈልጎ ይሆናል። በቅርቡ መመለሱ አይቀርም፣ አታስብ።
ተስፋ አድርጋለሁ። አመሰግናለሁ ኬታኖ።
ምንም አይደለም። እንገናኛለን።
እንገናኛለን። መልካም ምሽት።
ቻው። ውይ ማሬ፣ አንዴ እንኳን አትጎርሽም?
ጥሩ ስሜት ላይ አይደለሁም ኬታኖ። ወደ መኝታዬ ብሄድ ይሻላል።
ውዴ፣ እዚህ ብቻሽን ምን ታደርጊያለሽ?
አንተን ለማነጋገር እየጠበኩ ነበር።
እሺ፣ ግን በጣም ደክሞኛል። አሁን ልተኛ።
አይ፣ በፍጥነት ያልቃል። አባዬ፣ ጀሚል ኬታኖ ቤት ሄዶ ነበር። ዛሬ ከስራ በጊዜ እንደወጣ ነገረን። ለምን ደውለህ እቆያለሁ አላልክም? እማዬ በጣም ተጨንቃ ነበር።
ግን እናትሽ እኮ ሁሉ ነገር ያስጨንቃታል። በደቂቃ ውስጥ ምድር ሁሉ የምትገለባበጥ ነው ይመስላት።
ከገባችበት ችግር ለመውጣት ከፍተኛ ጥረት እያደረገች ነው። ከአልጋዋ ተነስታ ለባብሳ ስትጠብቅህ ነበር አባዬ። ግን መልሰህ እንኳን አልደወልክም። ቆየት ነበርክ? ምን ስትሰራ ነበር?
ምንድን ነው ይሄ? አንቺ እኮ ልጄ ነሽ ውዴ። በዚህ መንገድ ልታናግሪኝ አይገባም። ለአንቺ ሆነ ለእሷ የማስረዳት ግዴታ የለብኝም። እዚህ ቤት ውስጥ ማንም ሰው እኔን የማዘዝ መብት የለውም። ተግባባን? አሁን ልተኛ ነው፣ ደክሞኛል።
ከእሷ ጋር ነበርክ አይደል? ልቤ ውስጥ ተሰምቶኛል።
ኧረ እባክሽን፣ እኔ ቀኑን ሙሉ እንደ አህያ ስሰራ ነው ያልኩት። ያውም እኔን የማይመጥነኝን ስራ ማለት ነው የምሰራው። ሚሳድ፣
እውነቱን እንድትነግረኝ ነው የምፈልገው።
እውነቱን ነው የምትፈልጊው? እውነቱን ነው ሚሳድ። ቀኑን ሙሉ ስለፋ ነው የምውለው። እንደ አህያ እሰራለሁ ቀን በቀን። የምህንድስናና ዲግሪን እንኳን ለማስተካከል ጊዜ አላገኘውም። አንቺ ደግሞ እዚህ ስታዝኝና ስትከፊ ትውያለሽ። ሕይወታችንን ለማስተካከል አንድ ነገር እንኳን አላረግሽም።
የጠየቅኩህን ለማረሳሳት አትሞክር ኤልያስ።
ሕይወታችንን የሚቀይር አንድም ነገር እንኳን አላደረግሽም። ቀን በቀን ስተክዢ ነው የምትውይው።
እስኪ ወንዱን እስኪ ንገረኝ፣ እውነቱን ማወቅ እፈልጋለሁ። ከፍቅረኛ ጋር ተኝተህ ነበር?
አሁን አቁሚ ሚሳድ። በጣም ደክሞኛል። መተኛት እፈልጋለሁ።
አንቺ ቀኑን ሙሉ መተኛት ትችያለሽ፣ እኔ ግን አልችልም። አሁን ሻወር ልውሰድ።
ሁለታችሁንም ስላወቅኳችሁ በጣም ደስ ብሎኛል።
እንደውም አሁን የቀለበቱን ዝግጅት ብናቀር ጥሩ ይመስለኛል።
ምን እያልክ ነው ሚጌል? በጣም እየተጫንካቸው እኮ ነው። መጀመሪያ እርስ በራሳቸው የተዋወቁ። እንደዛ ነው ማድረግ ያለባቸው አይደል እንዴ?
ወይዘሮ ራንያ አሁንም ትክክል ብለሻል። ዛሬ ወላጆችሽ ግንኙነታችንን ፈቅደዋል። በቅርቡ ደግሞ ቀለበታችንን እናደርጋለን።
አሁን እኛ ብንሄድ ጥሩ ነው አይደል?
አዎ እንሂድ።
ደህና አባዬ፣ መልካም ምሽት።
ቻው ማሪ። ስለ ግብዣ በጣም እናመሰግናለን። በጣም ጣፋጭ ነበር።
ስለተመቻችሁ ደስ ብሎኛል።
ደህና ደሩ። በቃ
ደህና ደሩ።
ይመስለኛል አቶ ሚጌል እጅግ በጣም ወዶሃል።
ይመስለኛል ሳስበው፣ እናትሽ ግን ምንም የተመቸዋትና የወደደችኝ አልመሰለኝም።
እናቴ ከጥላዋ ጋርም ትጣላለች።
ግን ደግሞ ልክ ናት። አንቺ በጣም ቆንጆ ልጅ ነሽ። እሷ እንደዚህ መሆኗ ለአንቺ አስባ ነው። እና የምታደርጊውን ወስነሽ ወደ ቤትሽ ትመለሻለሽ አትመለሽም?
አይ፣ እዚህ ሆቴል እቆያለሁ፣ ግን በአንተ ገንዘብ መኖር አልፈልግም። እንደዛ አይሆንም። የስራ እድሉን ለመቀበል ወስኛለሁ ፖል። አብሬ መስራት እፈልጋለሁ።